ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። በሆቴሎች ላይ ጥብቅ ቁጥጥር መደረግ መጀመሩ ተሰማም። ለመሆኑ ይህ ክትትል የተጀመረው በምን ምክንያት ነው? የምትሰሙት መረጃችን ነው። በዛሬው ዕለት ለአገልግሎት ክፍት የሆኑ የኮሪደር ልማቶችን አስመልክቶ ጠቅላይ ሚኒስትሩ ያስተላለፉት አዲስና አነጋጋሪ መልእክት አለ፣ የምናጋራችሁ ይሆናል። ከክልል ወደ ክልል የአየር ትራንስፖርት ሊጀመር መሆኑ ተሰማም። ሙሉ መረጃውን በዝርዝር ይዘነዋል። የማዕድንና የሪል ስቴት ዘርፎች ለአደጋ ተጋላጭ መሆናቸው ተሰማም። ሁለቱ ዘርፎችን በተመለከተም አዳዲስ መረጃዎች ተሰምተዋል፣ እናጋራችኋለን። በዛሬው ዕለት በመዲናዋ የሸገር ባስ ከአንበሳ አውቶቡስ ጋር ተጋጭቶ አሰቃቂና አስደንጋጭ የትራፊክ አደጋ መከሰቱ ተነግሯል። በዚህም የሰዎች ሕይወት ማለፉ ተገልጿል። መረጃውን እናጋራችኋለን። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።
ሶስተኛው ዓመታዊ የኢትዮጵያን ይግዙ የንግድ ሳምንት ተከፈተ። የኢትዮጵያን ይግዙ በሚል መሪ ቃል ለሁለተኛ ጊዜ የተዘጋጀው የንግድ ሳምንት በዛሬው ዕለት በይፋ መጀመሩን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም ይህ የኢትዮጵያን ይግዙ የንግድ ሳምንት ከዛሬ ማለትም ከነሐሴ 24 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 29 ቀን 2017 ዓ.ም የሚቆይ መሆኑም ተገልጿል። የንግድ ሳምንቱ አምራቹንና ሸማቹን በቀጥታ የሚያገናኝ ኤግዚቢሽንና ባዛር በተጨማሪ በንግድ ዘርፍ ላይ ያተኮሩ የተለያዩ የፓናል ውይይቶች ይካሄዳሉም ተብሏል። በዚህም ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖውን መርቀው የከፈቱ ሲሆን፣ በመርሃ ግብሩ ደግሞ የኢትዮጵያን ጸጋና ምርቶች የሚያስተዋውቅ ኤግዚቢሽንና ባዛር እንደሚካሄድም ተመላክቷል። በተጨማሪም ፕሬዝዳንቱ ከክልሎችና ከተማ አስተዳደሮች ተመርተው ለኤግዚቢሽኑ የቀረቡ ሀገራዊ ምርቶችንም ጎብኝተዋል። ሸገር ባስ ከአንበሳ አውቶቡስ ጋር ተጋጭቶ የሶስት ሰዎች ሕይወት ማለፉ ተነገረም። ዛሬ ከጠዋቱ 12 ሰዓት ከ40 ደቂቃ ገደማ በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታው ሳንሱሲ ተብሎ በሚጠራው አካባቢ በደረሰ የመንገድ ላይ የትራፊክ አደጋ የሶስት ሰዎች ሕይወት ሲያልፍ በ14 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ከሳንሱሲ ወደ ፒያሳ ሲጓዝ የነበረ ሸገር ባስ ከተርሚናል ተሳፋሪዎችን ጭኖ በሚወጣበት ወቅት ከአንበሳ የከተማ አውቶቡስ ጋር ተጋጭተው በወቅቱ ትራንስፖርት በመጠበቅ ላይ የነበሩ ሶስት ሰዎች ሕይወታቸው ሲያልፍ በ14 ሰዎች ላይ ደግሞ ቀላልና ከባድ ጉዳት ደርሷልም ተብሏል። በዚህም በመንገድ ትራፊክ አደጋ ደግሞ በየጊዜው የሞት፣ የአካል ጉዳትና የንብረት ውድመት መንስኤ በመሆኑ አሽከርካሪዎች ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል።
በከባድ ዝናብ የተነሳ 125 ሺህ ሰዎች ለጎርፍ አደጋ ተጠቂ ሆነዋል ተባለም። በኢትዮጵያ በአሁኑ የክረምት ወቅት ከባድ አውሎ ንፋስ ቀላቅሎ እየጣለ ባለው ከባድ ዝናብ ምክንያት ከሐምሌ ወር ጀምሮ ቢያንስ 125 ሺህ ሰዎች በጎርፍ አደጋ መጠቃታቸውን የዓለም ምግብ ፕሮግራም አስታውቋል። ከዚህ በተጨማሪም በሚቀጥሉት ሳምንታትም የጎርፍ መጥለቅለቅ ሊኖር ይችላል ሲሉ ትንበያዎችም አስጠንቅቀዋል። እንዲሁም ጎርፉ በኦሮሚያ ክልል ደቡብ ምዕራብ ሸዋና ምዕራብ ጉጂ ዞን፣ በትግራይ ክልል ደግሞ ሽሬ አካባቢ እንዲሁም በአማራ ክልል ሰሜን ሸዋ ዞን በተለይም ጃራ በተባለው የተፈናቃዮች መጠለያ ጣቢያ በሰዎች ላይ ጉዳት አድርሷል ሲሉም በአውሮፓ ሲቪል ጥቃትና ሰብአዊ እርዳታ ኦፕሬሽኖችም ገልጿል። በሌላ በኩል ባለስልጣናትና የእርዳታ ድርጅቶች መጠነ ሰፊ ውድመት መድረሱን ያመላከቱ ሲሆን የተፈናቃዮች መጠለያ ጣቢያዎች፣ የምግብ ክምችቶች፣ የእርሻ ሰብሎችና ከብቶች ለውድመት እንዲሁም ለጥፋት መዳረጋቸውንም ገልጸዋል። የዓለም ምግብ ፕሮግራም የአደጋ ትንተናና ካርታ አዳም ትንበያ እንደሚያመለክተው ከሆነ ደግሞ ከፍተኛ የሆነ የጎርፍ አደጋ እስከ መስከረም አጋማሽ ድረስ የሚቀጥል ይሆናልም ብሏል። በዚህም ደግሞ በሰሜን፣ በመካከለኛውና በምዕራብ ኢትዮጵያ አካባቢዎች የሚገኙ ተጨማሪ ሰዎችንም ሊጎዳ እንደሚችልም ተነግሯል። የማዕድንና የሪል ስቴት ዘርፎች ለአደጋ ተጋላጭ መሆናቸው ተሰማም። ይህን የገለጸው አንድ የአፍሪካ ህብረት ሪፖርት ሲሆን ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በህገ ወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እየተስፋፉ መሆኑንም አመላክቷል። ህብረቱ ህገወጥ የገንዘብ ዝውውርን ለመቆጣጠርም ያቋቋመው ከፍተኛ ሴክሬታሪያትም ባወጣው አዲስ ሪፖርት ኢትዮጵያ ውስጥ የማህበረሰብ ድርጅቶች፣ የብድር፣ የህብረት ስራ ማህበራትና የሃይማኖት ተቋማት ህገወጥ የገንዘብ ዝውውር ሊካሄድባቸው የሚችሉ መሆናቸውን ጠቅሷል። ከዚህ በተጨማሪም የማዕድንና የሪል ስቴት ዘርፎችም ለአደጋው ተጋላጭ ናቸው ተብሏል። እንደ ሪፖርቱ ከሆነ አብዛኞቹ ሀገራት ህገወጥ የገንዘብ ዝውውርን ለመከላከል ተቋማዊነትንና የፖሊሲ እንዲሁም የህግ ማስፈጸሚያ ማዕቀፎችን ተግባራዊ ማድረግ እንዳልቻሉ እንዲሁም አህጉሪቱ ወጥና የተቀናጀ ስርዓት መዘርጋት እንዳልቻለችም አትቷል። በዚህም ደግሞ ሀገራት የውስጥ ሀብት ማሰባሰብ ላይ ብቻ ከማተኮር ተላቀው ሀብት ማሰባሰብና ሀብት መፍጠርን ያጣመረ ፖሊሲ መከተል እንዳለባቸው አሳስቧል። በሆቴሎች ጥብቅ ክትትል እየተደረገ እንደሚገኝ ተገለጸም። ከጳጉሜ 3 እስከ ጳጉሜ 5 ቀን 2017 ዓ.ም ድረስ በአዲስ አበባ ከተማ በሚካሄደውና ከ25 ሺህ በላይ ተሳታፊዎች እንደሚገኙበት በተጠበቀው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ለመታደም የሚመጡ እንግዶችን በአግባቡ ለማስተናገድ ሆቴሎች ላይ ጥብቅ ክትትል እየተደረገ እንደሚገኝ ተገልጿል። የአዲስ አበባ ሆቴል ባለቤቶች ማህበር ከተለያዩ ተቋማት በተውጣጡ የክትትል ቡድኖች አማካኝነት ሆቴሎች ላይ ክትትልና ጉብኝት እየተደረገ እንደሚገኝ አስታውቋል። እንደ ማህበርም ከተቋማቱ ጋር በጋራ በመሆን ሆቴሎች ላይ ቅኝት እያደረጉ መሆኑንና ክፍተት የታየባቸው ካሉም የምክር አገልግሎት በመስጠት እንዲያስተካክሉ ይደረጋል ሲሉ የማህበሩ ስራ አስኪያጅ አቶ ብሩክ ታደሰ ተናግረዋል። ስራ አስኪያጁ አክለው ማህበሩ ሲቋቋም ጀምሮ ዓላማ ያደረገው በሆቴሎች ላይ ያሉ ችግሮችን በጋራ በመፍታት ዘርፉን ለማሳደግ እንደሆነም አንስተዋል። በዚህም መሰረት የተለያዩ ዓለም አቀፍ ጉባኤዎችን ጨምሮ በሌሎች አገልግሎቶች ላይ የተሻለ አፈጻጸም እንዲኖራቸው ሲሰራበት ስለመቆየቱ መናገራቸውን አሃዱ ሬዲዮ ዘግቧል። የአየር ንብረት ለውጥ ላይ ውይይት በማድረግ ዘላቂ መፍትሄዎችንና እርምጃ መውሰድን ዓላማ በማድረግ ከአፍሪካ ህብረት ጋር በመተባበር የሚዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤ የመጀመሪያ ጉባኤውን ያካሄደው ደግሞ በ2023 ኬንያ ናይሮቢ እንደነበር አይዘነጋም። ከክልል ወደ ክልል የአየር ትራንስፖርት ሊጀመር መሆኑ ተሰማም።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልል ወደ ክልል የአየር ትራንስፖርት አገልግሎት ሊሰጥ የሚችልበትን አሰራር ተግባራዊ ሊያደርግ መሆኑን አስታውቋል። ባለስልጣኑ ይህን ያስታወቀው ከግል የበረራ ድርጅቶች ጋር በነበረው የውይይት ወቅት ሲሆን፣ ከክልል ወደ ክልል የአየር ትራንስፖርት አገልግሎት የሚሰጥበትን አሰራር ተግባራዊ ሊያደርግ መሆኑን ገልጿል። በዚህም በ2018 ዓ.ም ከተሞችና ክልሎች በአየር ትራንስፖርት እንዲተሳሰሩ በማድረግ ተደራሽነታቸው እንዲያድግ ታቅዶ እየተሰራ ነው ሲሉ በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንዳሻው ይገዙ ተናግረዋል። ይህ አገልግሎትም መደበኛ በሆኑ እንዲሁም መደበኛ ባልሆኑ በረራዎች ተግባራዊ ይሆናል የተባለ ሲሆን፣ ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ደግሞ ሀረርና ባሌሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡም ገልጸዋል። በሌላ በኩል ቱሪዝሙን በማስፋፋት ረገድም በተለይም ከባህር ዳር፣ ጎንደር፣ ላሊበላ፣ ከመቀሌ ደግሞ አክሱም እንዲሁም ከሐዋሳ አርባ ምንጭ እና ጂንካ የተሳሰሩ በረራዎች እንዲኖሩ ለማድረግ መታቀዱም ተሰምቷል። በባለስልጣኑ ቀደም ሲል በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርቶች በተጨማሪ በሌሎችም የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀምር ማስታወቁን መዘገባችን አይዘነጋም። 12.74 ኪሎ ሜትር ርዝመት ያለውና በሁለተኛው ዙር ከተጀመሩ ስምንቱ ኮሪደሮች አራተኛው ኮሪደር በዛሬው ዕለት ለአገልግሎት ክፍት ሆነም። በዚህም አጠቃላዩ የኮሪደር ልማት አሰራር ለመጪው ጊዜ ታላቅ ተስፋ የሚሰጠን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። እንዲሁም በመጀመሪያው ምዕራፍ በአራት ኮሪደሮች ጀምረን በሁለተኛው ምዕራፍ ደግሞ በስምንት ኮሪደሮች ቀጥለናል ያሉት ጠቅላይ ሚኒስትሩ ይህ የኮሪደር ስራም ሰፋፊ የተሽከርካሪ መንገዶችን ከጎሮ እስከ ቦሌ አውሮፕላን ማረፊያ አዲስ መንገድ እንዲሁም ደግሞ በአካባቢው ሰፊ የወንዝ ልማትን ያካተተ ነውም ብለዋል። የተጠናቀቀውንና 12.74 ኪሎ ሜትር ርዝመት ያለውን ከአዲስ ኮንቬንሽን ማዕከል ጎሮ VIP ኤርፖርት ኮሪደር ዛሬ ለአገልግሎት የተከፈተ ሲሆን በኮሪደሩ ደግሞ 29 ኪሎ ሜትር የእግረኛ መንገድና 15.27 ኪሎ ሜትር የብስክሌት መጋለቢያም ተሰርቷል። በተጨማሪም ሰባት የስፖርት ማዕከላት፣ የመኪና ማቆሚያዎች፣ የታክሲና አውቶቡስ መናኸሪያዎች፣ ካፌዎች፣ የህዝብ መጸዳጃ ቤቶችና ሌሎች አገልግሎት መስጫዎችም የተካተቱበት ነው ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬም ሌላኛው ብስራታችን የሆነውን ከአዲስ ኢንተርናሽናል ኮንቬንሽን ጎሮ ቦሌ አየር ማረፊያ VIP ተርሚናል ኮሪደርን አጠናቀን ለአገልግሎት ክፍት አድርገናል ሲሉ ገልጸዋል። ይህ ኮሪደር በሁለተኛ ዙር ከጀመርናቸው ስምንቱ ኮሪደሮች አንዱና ከተጠናቀቁት ደግሞ አራተኛው ሲሆን አዲስ ኢንተርናሽናል ኮንቬንሽን ማዕከል ከቦሌ ኤርፖርት VIP ተርሚናል የሚያገናኝ ከአንበሳ ጋራጅ ጃክሮስ ጎሮና በኮሪደር አንድ ከተሰራው ቦሌ ኤርፖርት መገናኛ ሲኤምሲ ጋር የሚገጥም ነው ሲሉም ገልጸዋል። ከንቲባዋ አክለውም በተጨማሪ 15.27 ኪሎ ሜትር የብስክሌት መንገድ፣ ከ550 በላይ ደግሞ ታክሲና ባሶችን የመያዝ አቅም ያላቸው አምስት የባስና የታክሲ ተርሚናሎች፣ ከ800 በላይ መኪኖችን የመያዝ አቅም ያላቸው አራት ፓርኪንጎችን ጨምሮ ታክሲና ባስ መጫኛና ማውረጃ 17 ፔይ ተሰርቶለታልም ብለዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር አሜሪካ ለውጭ እርዳታ ያጸደቀችው በጀት እንዳይለቀቅ አዘዘች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሕግ መምሪያ ምክር ቤቱ ቀደም ሲል ለውጭ እርዳታ ያጸደቀው ወደ 5 ቢሊዮን ዶላር የሚጠጋም በጀት እንዳይለቀቅ ማዘዛቸው ተሰምቷል። በትራምፕ አስተዳደር በጤናና HIV ኤድስ እርዳታዎች ላይ የተጣሉት እገዳዎች ደግሞ ተፈጻሚ እንዳይሆኑ አንዳንድ የታች ፍርድ ቤቶች የሚጥሉትን እገዳ ጠቅላይ ፍርድ ቤቱ እንዳያግዱትም አቤቱታ አቅርቧልም ተብሏል።
በሌላ በኩል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አሜሪካ በተለይም HIV ኤድስን ለመከላከልና ለመቆጣጠር ለኢትዮጵያ ስታወጣቸው ከነበሩ ድጋፎች መካከል 77 በመቶዎቹ ይቀጥላሉ በማለት ባለፈው ሰኔ ወር ጋዜጠኞች በሰጡት መግለጫ ማረጋገጫ ሰጥተው እንደነበር አይዘነጋም። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ አገሮ መግባት፣ አገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።